ባንድ ኧረ በጣም ነው ስለተገናኘ በጣም ደስ ብሎኛል። ሰይፉ በኢቢኤስ ያው ሰዓቱን ጠብቆ ልክ በሳምንቱ ከእናንተ ጋር ተገናኝቷል። ይህን ለፈቀደ ለእሱ ክብር ምስጋና ይገባዋል። እስኪ በምስጋና ጀምር፣ በምስጋና። ሳምንቱ እንዴት ነው? ጥሩ ጊዜ እያሳለፍን ነው። በጋ በደንብ እየገባ ነው። ለበጋው አቀባበል አድርገናል እንዴ? በጋ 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 ለበጋው እስኪ በጋ ፀሐዬ የበጋ ዘፈን ነው አይደል? ደመቀች ዝናብን አባረረች እያልክ ነው። አይ እኛ እኮ ደግሞ አሁን ትንሽ ቆይተን ደግሞ ፀሐይ ልናማርር እኮ እንችላለን። ዓለም ላይ የሚከሰቱትን የተለያዩ ነገሮች ላይ ሰው ግን ይሄንን ምን ይላል? ተመስገን አይደል እንዴ? ሰላም ለሀገራችን፣ ሰላም ለዓለማችን ተመኝተን ነው እንግዲህ ልዩ የመዝናኛ ዝግጅቱን የምንጀምረው። ያው እንግዲህ የተለያዩ ተመልካቾች ከያሉበት ሆነው ሰይፉ በኢቢኤስ እንዳይደርቅ የተለያዩ ጥረት ያደርጋሉ። ደስ ይላል። እስኪ ፈታ አድርገን እንጀምሩ አይደለ?
አዎ። ምን አዲስ ነገር አለ ሴፊ?
ብዙ አዳዲስ ነገሮች አሉ። ከተላኩት መሀል ተመልካች የሚላል መሰለ። እስኪ ይኸው ባለቤቴ የሰጠች ትልቁ ስጦታ ምንድን ነው?
የአንገት ሐብል።
የአንገት ሐብል። ተጠየቀች ይችኛዋ፣ ባለቤትሽ የሰጠሽ የማትረሺው ስጦታ ምንድን ነው ተባለች። መልሷ ደስ ይላል። ፈጣን ነው፣ ሽበት።
ሺህ ሹመት ነው። አዎ።
ባሏም እኮ የኔ መልጦ ይሆናል።
ምን ለማለት ነው?
ይሄ አካሄድ ከባድ
ምንድን ነው የእኔ ታሪክ አደረገው
ውስጥ ገባው።
ባሳለፍነው ሳምንት በጣም አነጋጋሪው ነገር አንድ ናይጄሪያዊ ኩላሊቱን ሸጦ ለፍቅረኛው አይፎን አዲሱን ስልክ ገዛ ነው። ይህ ዜና ከተላለፈ በኋላ አንዷ ፍቅረኛውን ጠየቀ። ይኸውልሽ ናይጄሪያ ውስጥ ሰው ለፍቅር ሲል የሚከፍለው መስዋዕትነት እያየሽ ነው አይደለ? ኩላሊቱን ሸጦ እኮ አይፎን ገዛላት። አንቺስ ምን አስበሻል? እኔ የእሷ መልስ ደስ ይላል። ትርፍ አንጀት ሲሸጥ ንገረኝ። እንደዚህ ብሎ ነገር አለ። በጣም እኮ አስቸጋሪ ነው። በዚህ የመዝናኛ ዝግጅት እንደ መግቢያ ያህል ዳይሬክተር አብርሃም ዞር ዞር እያለ በየቦታው ፈገግ የሚያስብሉ ጥያቄዎችን ለሰይፉ በኢቢኤስ ተመልካቾች ያቀርባል እና አንዳንድ ጥያቄዎች ድንገት ስትጠይቅ፣ ለምሳሌ አሁን ንብ ስንት አይን አላት?
ንብ ከባድ ነው። ስትቀስም ነው ያየኋት እንጂ አይኗን አላየሁም።
አላት እንዴ? አይ ጥሩ ጥያቄ እኮ ነው።
አዎ አበባ ላይ ስትቀስም።
አዎ እግር እንጂ አይን ያላት አይመስልም።
በእግሯ ስለምትወስድ።
አዎ በደንብ ላያት ግን አምስት አይን አላት።
ኧረ
አራት ገምተህ ነበር።
አንቴና ላይ
እግርና ላይ
አይ አንቴና ላይ እና ከዛ ደግሞ አይ ሁለት አይን አላት።
አዎ ይሄ ትልቁ እዚህ ጋር ያለው
አይ እሱ ጢንዚዛ ነው።
እሺ አምስት አይን ያላት ግን ምን ያህል የንብን አምስት አይን እንዳላት የሰይፉ በኢቢኤስ ተመልካቾች ያውቃሉ? እስኪ የጎዳና ላይ ጥያቄ በዳይሬክተር አብርሃም።
ንብ ሁለት፣
አራት፣ አንድ፣ 30።
ከ500 ይበልጣል ይባላል።
360፣ ሁለት።
ሁለት፣
ንብ የምትባል ልጅ በቃ አለች እንዴ? ሁለት አይን ግን ሰው አይነት ባህሪ ያላት መሰለኝ። 360 ነው ያለው አንደኛው።
ቀኑ የዓመቱ ውስጥ ቀን
በቀን አንድ ነው ያላት ወይስ
አይ ዲግሪ የምታየውን ዲግሪ ነው መሰለኝ መልስ።
ዲግሪ
360 ደስ ደስ ይላል እኮ ማለት ለነገሮች ምን ያህል ትኩረት እናደርጋለን። ጥያቄዎቹ ደስ ይላል። ለምሳሌ እሺ በአንድ ሰዓት ስንት ሴኮንዶች አሉ? አንተ ጥያቄ
በአንድ ሰዓት 60 ነው።
ና ግባ ግባ ና ግባ ግባ። አየህ ጥያቄን በደንብ ካለማድመጥ የመጣ ነው። በአንድ ሰዓት ውስጥ ስንት ሴኮንዶች አሉ? 3600 ነው። አንተ በአንድ ደቂቃ ውስጥ ስንት ሰከንድ መስሎሃል አይደል?
እንደዛ ነው ያሰብኩት። አዎ።
እስኪ ልክ እንዳንተ የሰይፉ በኢቢኤስ ተመልካቾች ይሸወዱ ይሆን?
ተበላሁ
አብረን አይተው ነው እንመለስ።
ሴኮንድ የለምስ ደቂቃ አለው።
12 60 60።
በአንድ ሰዓት ውስጥ 60።
360።
60 120።
120 ፕሮግራሙን ነው።
ሸዋጅ ጥያቄዎች ናቸው አይደል?
በጣም።
3600 ነው።
አዎ፣ ትክክል ነው።
ምክንያቱም ጥያቄው በአንድ ሰዓት ውስጥ ስንት ሴኮንዶች አሉ ነው እንጂ በአንድ ደቂቃ ውስጥ ስንት ሰከንድ አለ?
አዎ፣ እሱን ነው ያሰብኩት።
አየህ፣ እንደዚህ ወዲያው ተጠቀይሶ ደግሞ እኔ እንደዛ ነው ያልኩት ይላል።
አይ፣ ያው
እንደዚህ አይነት ደስ ይላል እኮ አላልኩህም ብሎ ይገባል።
በሚለው በቃ ያው
አዎ። ኔልሰን ማንዴላ የምን ሀገር ዜጋ ናቸው?
ቼ ደቡብ አፍሪካ ነው።
ኮራኛ አየህ፣ ደግነቱ አንተ ምንድን ነው አንኳር አንኳሩን አታጣው።
ዋናው ዋናው
ዋናውን ነው ያዝከው። ይሄ ትውልድ ለደቡብ አፍሪካው የቀድሞ ፕሬዝዳንት 27 ዓመት ለታሰሩት ለኔልሰን ማንዴላ ያለው እውቀት እስከምን ድረስ ነው? እስኪ ዞር ዞር ብለን እንጠይቃቸው። ኔልሰን ማንዴላ የምን ሀገር ዜጋ ናቸው?
የት ሀገር ናቸው? የአሜሪካን ሲሉ እሰማለሁ።
ደቡብ አፍሪካ።
አፍሪካ።
የአፍሪካ።
አሜሪካ።
ጋና።
ማንዴላ አፍሪካዊ። አገራቸው አሜሪካ።
በነገራችን ላይ አለማወቅ ኃጢአት አይደለም፣ ግን ደግሞ እኚህን ሰው በደንብ ሞቱ ተብሎ መርሳት አግባብ አይደለም። ሚዲያውን በደንብ ከስር ከስር ስራና ስማቸው መዘከር አለበት አይደለም።
አዎ።
ከዓይኔ የራቀ ሆነና በፊት እኮ አየህ የደቡብ አፍሪካው ፕሬዝዳንት ተብሎ በየሰዓቱ ይነገር ነበር። አሁን ብዙ ሰው ፑቲን የምን ሀገር ዜጋ ናቸው ቢባል ከአንዳንድ ነው የሚመልሰው። ምክንያቱም ከዜናው ጋር አሏ።
ዘይትም አለች።
ከዓይኔ የራቀ እኮ እዚህም ላይ ይሰራል፣ ዜናም ላይ ይሰራል።
በጣም።
እስኪ ቀጣይ ጥያቄ፣ አንድ አዋቂ ሰው ስንት አጥንት አለው? ስንት አጥንት አለህ አንተ አሁን?
ከ200 በላይ ይመስለኝ።
አንድ ሰው 206 አጥንት ነው።
እኮ ያው ነው፣ አምስት ነው።
ያው ነው ማለት እንዴ?
አንድ ነው የጎደለኝ።
አንድ አጥንት ቢጎል እኮ ያጎላል በጣም አይደል? ነው ያንተን ነው የነገርከኝ።
አንድ የጎደለኝ።
እስኪ 206 ነው እያንዳንዱ ሰው ያለው የአጥንት።
ደርሼ
የሰይፉ በኢቢኤስ ተመልካቾች ምን ያህል ይህን ያውቁ ይሆን?
እዚህም መቁጠር ይችላል።
እሺ፣ 6።
ስንት? 10።
30 ምናምን።
14።
12።
ኧረ እባክህን ተወኝ። 70።
50።
106 ካልተሳሳትኩ። ይሄ ባዮሎጂ መጽሐፍ ይዤ ባልመልስ ነው የሚገርመው።
ይሄ በጣም የሚያስደስት ባዮሎጂ መጽሐፍ ይዛ ነው 106 ያለችው፣ አልመለሰችው።
ስለዚህ እኔ ልክ ነው ማለት ነው።
ግን እኔ በጣም የገረመኝ 12 ያለው ብልት እንደ ዶሮ ተቆርጦ የሰውን መስሎት ነው። አንዳንዴ ይሸውዳል እኮ ስንት ብልት መስሎታል፣ ስንት አጥንት ነው ጥያቄው። ያው እንግዲህ ቡጊቡጊ ዳንስ በዶክተሮች እንደተከለከለ ሰምተሃል አይደል?
ለምን?
አልሰማህም?
አልሰማሁም።
እነሱም አልከለከሉም። ዝም ብለን ግን ከለከሉ እያልን እናስወራ እስኪ። ሰይፉ በኢቢኤስ ተመልካቾች ምን ይላል?
ዘና እንበል።
አዎ፣ እስኪ ዘና ብለን እንመለስ።
ወገባቸው እንዳይበጠስ ነው።
ስለሚጎዳ ጤናን መሰለኝ።
ወደ ብልግና ስለሚያዞር ይሆናል።
ምናልባት እግራቸውን እንዳያማቸው ሊሆን
ወይ አጥንታችን እንዳይሰበር።
ምናልባት አጥንታችን እንዳይሰባበር።
ማን ነው የሚከለክለው? አረ ይሄ ማንም አይከለክልም። እንደፈለክ መድነስ ትችላለህ።
በጣም እንግዲህ እሱም አላወቅም።
ቡጊ ቡጊ ቡጊ። ሽት ሽት ይመስለኛል የብልግና ነገር ስላለው ያሉ ሰውዬ።
ቡጊ ቡጊ።
ቡጊ ቡጊ ግን የትኛው? እስኪ ቡጊ ቡጊ እስኪ
እንደዚህ ነገር
እንዲህ ነው። ይሄ ማሪንጌ ቻቻ ነው። ይሄ ማሪንጌ ቻቻ ይሁን
ቡጋ ቡጋ ነው። ቡጊ ቡጊ ግን twist እና boogie boogie ይለያያል አይደል?
ያንተ twist ነው። አሁን ይሄ እንደዚህ
Boogie boogie ታዲያ እንዴት ነው?
ዘመንን አስታውሰ ነገረኛ እኔ አላውቀውም። እኛ ላይ ታመጣል። እስኪ እንዲህ ነው
እንደዚህ እንደዚህ
ይሄ ወደፊት የሚመጣው ይሄ ውጊ ውጊ boogie boogie ያለ።
አዲስ
ለማንኛውም በየጎዳናው ላይ ዞር ዞር እያለን ስንጠይቃቸው ምንም ችግር የለም ብለው ምላሻቸውን ለሚሰጡን ለሰይፉ በኢቢኤስ ተመልካቾች አሁንም ምስጋና ምስጋና ምስጋና። Wow፣ ዛሬ ልዩ የመዝናኛ ዝግጅት አለን። ማማ እንዳለ ነገር እንዴት ነው?
አዎ።
ምን አየህ?
እነ እንትን አሉ፣ እነ ታደለ ሮባ አሉ መሰለኝ አይደል?
ምን አለ እኔ እስክናገር ብቻ ብጠብቅ ምን አስቸኮለ?
እሺ።
ይሄ እኮ ነው አሁን ፌስቡክና ትልቁ ችግሩ እኮ ይሄ ነው። እባካችሁ እስኪነገር ጠብቁ።
ተንገበገብ።
አይዞህ፣ አዎ አይታችኋል። አዎ ሰሞኑን ካሳለፍነው የሀዘን ስሜት በድንገት መውጣት ይከብዳል።
በጣም።
ዛሬ እንግዲህ የቅኝት ባንድ እንደምታዩት ኤልያስ መልካ በዚህ፣ ማዲንጎ በዚህ፣ ሁለቱም ደግሞ በአንድ ወር በተለያየ ዓመት ነው ከዚህ ዓለም በሞት ያጣናቸው። ስለዚህ ምን አሰብን፣ የማዲንጎ አፈወርቅን ቀብር ላይ ለኪነ ጥበቡ ህዝቡ የሰጠውንም ደረጃና ክብር ያሳያል አይደለ? እንደዚህ አይነት ስሜት አለው። ሁላችንም ጥሩ ስራ ሰርተን እንዲህ ሞት አይቀርምና ለመከበር ግን ያብቃል።
ትክክል።
የመስራት ውጤት ነው፣ የጥሩነት ውጤት ነው የታየው። ስለዚህ ቤተሰቦቹ የማዲንጎ አፈወርቅ ለተደረገላቸው ህዝቡ ለሰጣቸው ፍቅር ምስጋና ማቅረብ ይፈልጋሉና የሰይፉ በኢቢኤስ እንግዳ ናቸው አሉ ለማለት ነው። አዎ፣ እንደው የማዲንጎ ነገር ከተነሳ ግን በጣም በሚገርም ሁኔታ መጨረሻ ላይ ከማዲንጎ ጋር የተደዋወልነው በአንድ አቀንቃኝ ጉዳይ ምክንያት ነው። ብዙ ጊዜ ማዲንጎን ለየት የሚያደርገው ለምን ቀብሩ እንደዚህ ሆነ ብዬ ሳስብ የሚኖረው ለራሱ ብቻ አይደለም፣ ለሰው ይኖራል። ደውሎ ቅኝት ባንዶችን ንገራቸው፣ አንድ ወርቁ የሚባል ደስ የሚል መቼም እኔ ካመንኩበት አለኝ፣ በቃ ለህዝብም የሚመጥን ስራ የሚሰራ ሰው ነውና እባክህ ከቅኝት ባንድ ጋር ይቅረብ ብሎ ከእናንተም ጋር ተደዋውሎ ነበር አስታውሳለሁ አይደል? አዎ፣ ከክንዴ ጋር። እና ይህ የሚያሳየው ምንድን ነው? እሱ ዝነኛ ሆኗል፣ ጥሩ ደረጃ ላይ ነው ያለው። ግን አዲስ ለሚመጡ ልጆች ምንጊዜም እጁን ያቀብላል፣ ያመጣል። ይሄ በራሱ መታደል ነው። በቃ እኔ ጥሩ ነኝና በቃ እኔ ብቻዬን የሚል ሰው አይደለም። በኋላ ላይ እንደው ይሄ ድምፃዊ ማን ነው ብዬ እኔ ራሴ ማፈላለግ ጀመርኩኝ። እንደው ብናገኘው ጥሩ ነበረ። ወርቁ ይባላል፣ ታውቀው ይሆን?
አዎ፣ ወርቁ ድምፃዊ ነው፣ ጎበዝ የባህል ዘፈን ተጫዋች ነው። በተለይ በአማራውን ክልል በጣም በደንብ የሚጫወት ነው። ጎበዝ ድምፃዊ ነው።
አዲሱ ፋሲል ደሞዝ ነው።
አዎ፣ አብረንም እንጫወታለን አንዳንድ
ተው እንጂ በእናትህ እንደው ደውልለትና ይምጣ እስኪ።
እሺ፣ ልደውልለት።
አንተ እስክትደውል እኛ አንጠብቅም። ሞቅ አድርጋችሁ ተቀበሉት። ወርቁን እባካችሁ። ወርቁ።